በአዲስ አበባ ዙሪያ የትራንስፖርት አገልግሎት ተቋርጧል። በአዲስ አበባ ከተማ ዙሪያ የሚገኙ የቡራዩ፣ የገለጠፎና የሰበታ ነዋሪዎች የትራንስፖርት አገልግሎትም ሆነ የንግድ እንቅስቃሴ ሙሉ በሙሉ መቋረጡንና ወደ አዲስ አበባ መሄድ የሚፈልጉ ሰዎች በእግር እየተጓዙ መሆኑን ነዋሪዎች ተናገሩ። ሻሸመኔ እንዲሁም አምቦ የገበያ ማቆም አድማውን ሙሉ በሙሉ የተቀላቀሉ ከተሞች መሆናቸውን በአካባቢ የሚኖሩ ግለሰቦች ለቢቢሲ ተናግረዋል። የቡራዩ አሸዋ ሜዳ ነዋሪ የሆኑ ግለሰብ በበኩላቸው ከአዲስ አበባ ምዕራባዊ መውጫ አምቦ መስመር ከጸጥታ ኃይሎች መኪኖች ውጪ ምንም አይነት ተሽከርካሪዎች ወደ መዲናዋ ሲወጡም ሆነ ሲገቡ እንደማይታዩ ለቢቢሲ ገልጸዋል። ጅማ ዞን የሰቃ ጨቆርሳ ነዋሪ የሆኑ አንድ ግለሰብ ለቢቢሲ እንደተናገሩት ከሌሊቱ ጀምሮ መንገዶች በድንጋይ ተዘግተዋል። ጠዋት ላይ የተወሰኑ የአገር አቋራጭ አውቶቡሶች ወደ ሚዛነ ቴፒና ቦንጋ የሚወስዱ በመሆናቸው በመከላከያ ታጅበው የመጡ ሲሆን መንገዱ በድንጋይ ስለተዘጋ ተሳፋሪዎች ወርደው ድንጋዮችን በማንሳት መኪኖች እንዲያልፉ ተደርገዋል። መከላከያ ሰራዊት አባላት አውቶቡሶችን ሸኝተው ሲመለሱ ዋናው መንገድ ላይ ጎማ እየተቃጠለ እንዳገኙና በዚህም የተነሳ ከመከላከያ ሰራዊት ጋር በተፈጠረ ግጭት አራት ሰዎች ቆስለው በሕክምና ተቋም ሕክምና እያገኙ እንደሆነ ቢቢሲ ለማወቅ ችሏል። በአካባቢው ጠዋት ላይ ኮማንድ ፖስቱን የሚቃወሙ መፈክሮች ሲሰሙ እንደነበር ነግረውናል። በእንዲህ እንዳለ ዛሬ የኮማንድ ፖስቱ ህብረተሰብ ለሚነዙ ውዥንብሮችና እንቅስቃሴዎች ትኩረት ሳይሰጥ መደበኛ ህይወቱን እንዲመራና የዕለት ተዕለት ተግባሩን ያለ ስጋት እንዲከናወን አሳስቧል። አስቸኳይ ጊዜ አዋጁ ኮማንድ ፖስት ባወጣው መመሪያ የትራንስፖርት እንቅስቃሴ ማስተጓጎልና ከቦታ ቦታ የመንቀሳቀስ መብትን የሚገድቡ እንቅስቃሴዎች፣ የህዝብ መገልገያ ተቋማትን፣ የንግድ ስራዎች ወይም ሱቆችን፣ የመንግስትም ሆነ የግል ተቋማትን መዝጋት ወይም ምርትና አገልግሎት እንዲቋረጥ ማድረግ ተከልክሏል። ከስራ ቦታ ያለበቂ ምክንያት መጥፋት ወይም ስራ ማቆም፣ ስራን መበደል፣ በመንግስት ተቋማት እንዲሁም በግል ንብረት ላይ በማንኛውም መንገድ ጉዳት ማድረስ በጥብቅ የተከለከለ መሆኑም በኮማንድ ፖስቱ ዝርዝር መመሪያ ላይ መስፈሩም የሚታወስ ነው። የዜናው ምንጭ ከቢቢሲ ነው። በመጨረሻም የስፖርት ዜና እናሰማለን። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ የሳምንቱን የስፖርት አበይት ክንውኖች ይዞላችሁ ቀርቧል። ከዝግጅቱ ጋር ዳዊት ጀግኔ ነኝ። አብራችሁን ቆዩ። ኢትዮጵያ የዓለም የቤት ውስጥ አትሌቲክስ ሻምፒዮናን ከዓለም ሁለተኛ በመሆን አጠናቀቀች። በእንግሊዝ በበርሚንግሃም ሲካሄድ የሰነበተው 17ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ፍጻሜውን አግኝቷል። ሻምፒዮናው ላይ የተካፈለችው ኢትዮጵያ ከዓለም ሁለተኛ፣ ከአፍሪካ ደግሞ አንደኛ በመሆን ውድድሩን አጠናቃለች። በስድስት ወርቅ፣ 10 ብርና ሁለት ነሐስ ውድድሩን ከዓለም በአንደኝነት የጨረሰችው አሜሪካ ናት። ኢትዮጵያ አራት የወርቅና አንድ የብር በድምሩ በአምስት ሜዳሊያዎች ሻምፒዮናውን ከዓለም ሁለተኛ ደረጃ በመያዝ ስታጠናቀቅ ፖላንድ ሁለት የወርቅ፣ ሁለት የብርና አንድ የነሐስ በድምሩ በአምስት ሜዳሊያዎች ሶስተኛ ደረጃን ይዛለች። ብሪታንያ፣ ፈረንሳይና ኮትዲቯር ከ4 እስከ 6 ያለውን ደረጃ መያዝ ችለዋል። የኢትዮጵያን ሜዳሊያዎች ያስገኙት አትሌት ገንዘቤ ዲባባ በሴቶች 3000 እና 1500 ሜትር ሁለት የወርቅ ሜዳሊያዎችን፣ አትሌት ዮሚፍ ቀጀልቻ በወንዶች 3000 ሜትር የወርቅ ሜዳሊያ እንዲሁም አትሌት ሳሙኤል ተፈራ በወንዶች 1500 ሜትር የወርቅ ሜዳሊያ አስገኝተዋል። አትሌት ሰለሞን ባርጋ ደግሞ በወንዶች 3000 ሜትር ለኢትዮጵያ የብር ሜዳሊያ አስገኝተዋል። ክቡራትና ክቡራን ታዳሚዎቻችን ለሳምንቱ ያቀረብኩላችሁ አጠር ያለ የስፖርት ዜና በዚህ ይፈጸማል። ሳምንት በሌላ ትኩስ ዜና እስክንገናኝ ድረስ መልካም ጊዜ ያላችሁበት ጤና ይስጥልኝ።